ዛሬ በኦልትራፎርድ እጅግ በጣም አስደናቂ መርሃ ግብር ተመለከትን። በማንቸስተር ዩናይትድ እና በአርሰናል መካከል በተለይም አርሰናል ፕሪሚየር ሊጉን ዋንጫ ውስጥ ለመቆየት፣ ማንቸስተር ዩናይትድ በአውሮፓ መድረክ ለመሳተፍ እንዲሁም ሁለቱ ክለቦች በየትኛው መድረክ ሲገናኙ እንደዚህ አይነት መርሃ ግብሮች እጅግ እጅግ በጣም ተጠባቂ እንደሚሆነው ምንም ጥርጥር የለውም። የዩናይትድም የአርሰናል ደጋፊዎችም ግን የሀሳብ መስጫ ሳጥናችን ላይ ጨዋታውን እንዴት አገኛችሁት? ብዙ አነጋጋሪ ነጥቦች ነበሩት ጨዋታው ላይ። ማንቸስተር ዩናይትዶች ፍጹም ቅጣት ምት ተከልክለናል ከሚለው ጀምሮ በተለይም በርካቶች ያነሱት ነው፣ እነ 90 Minutes ም ጭምር በጥያቄ ምልክት ያነሷት ነበረች። የዚች የፔናልቲ ጉዳይ አማድ ዲያሎ ላይ የተሰራችው ጥፋትን በተመለከተ ማለት ነው። በርካታ ርዕሰ ጉዳዮች የሚነሱበት መርሃ ግብር ነበረ ዛሬ ኦልትራፎርድ ላይ በአርሰናልና በማንቸስተር ዩናይትድ መካከል የተመለከትነው። መረጃዎቻችንን ግን የውጤት ጥቆማችንን ከኦልትራፎርዱ ጨዋታ በፊት አንድ የአገር ቤት ውጤትን ጠቁማችሁና በዛ ወደ ኦልትራፎርዱ ጨዋታ እንለፍ። እናንተ ግን የሀሳብ መስጫ ሳጥናችን ላይ የተሰማችሁን አጋሩን። በኢትዮጵያ ፕሪሚየር ሊግ ዛሬም በርከት ያሉ ጨዋታዎች ተካሄዱ። በተለይም በፕሪሚየር ሊግ የመጨረሻ ቀን ጨዋታ በ24ተኛ ሳምንት ሀዲያ ሆሳዕና ሻሸመኔ ከተማን 3-1 በሆነ ውጤት ሲያሸንፍ ተመስገን ብርሃኔ ሁለት ግብና ደስታ ዋሚሾ አንድ ግብ አስቆጥሯል። ለሀዲያ ሆሳዕና። ለሻሸመኔ ከተማ ብቸኛዋን ግብ ገዛኸኝ አለልኝ ነበረ ማስቆጠር የቻለው። ከዚህ ጨዋታ ቀጥሎ ደግሞ የነበረው የመቻልና የሀምበሪቾ ዱራሜ ጨዋታ መቻል ጨዋታውን 2-0 ሲያሸንፍ የኢትዮጵያ ብሔራዊ ቡድን ተጫዋች በአፍሪካም በተለይም በግብፅ በሱዳን በርካታ ጊዜያትን ያሳለፈው ሽመልስ በቀለ በ53 እና በ59ኛው ደቂቃ ላይ ባስቆጠራቸው ሁለት ግቦች ነው መቻል ጨዋታውን 2-0 ያሸነፈውና የኢትዮጵያ ፕሪሚየር ሊግ የ24ተኛ ሳምንት ሁሉም መርሃ ግብሮች ተደርገው ተጠናቀዋል። በማለዳው ስፖርታዊ ፕሮግራማችን የደረጃ ሰንጠረዡን ጨምሮ በአጠቃላይ ከፍተኛ ግብ አግቢዎችን ጭምር ይዘንላችሁ የምንመለስ ነው የሚሆነው። አሁን ግን ወደ ማንቸስተር ዩናይትድ እና ወደ አርሰናሉ ጨዋታ እንመለስ። ከዛ ቀደም ግን ማንቸስተር ዩናይትድ በሴቶች ዛሬ በታሪካቸው ለመጀመሪያ ጊዜ ኤፍኤ ካፕ ዋንጫን የቶትናም ሆትስፐርስን አሸነፈው። ማንቸስተር ዩናይትድ ሴቶቹ ቡድን ድል አደረጉ። የማንቸስተር ዩናይትድ ከ70% ድርሻ በላይ ያላቸው የግሌዘር ቤተሰቦች በጨዋታው ላይ ታድመው ነበረ። ማንቸስተር ዩናይትድ ሴቶቹም 4-0 በማሸነፍ የኤፍኤ ካፕ ዋንጫን አነሱ። ወደ ኦልትራፎርዱ ጨዋታ እንመለስ ውድ ቤተሰቦቻችን። ለማንቸስተር ዩናይትድ የዛሬው መርሃ ግብር ፈተና ሊሆንበት እንደሚችል አንደኛው ማሳያ ያለ ብሩኖ ፈርናንዴዝ ነበረ ጨዋታውን የጀመረው። ፖርቹጋል የማንቸስተር ዩናይትድ የመሃል ሜዳ ተጫዋች ብሩኖ ፈርናንዴዝ በዘንድሮ የውድድር ዓመት በህመምና በጉዳት ምክንያት አራተኛ ጨዋታው ነው ዛሬ አርሰናል ጨዋታ ሲያመልጠው። ማንቸስተር ዩናይትድ ያለ ፖርቹጋል ተጫዋች ብሩኖ ፈርናንዴዝ ካረጋቸው ያለፉት አራት ጨዋታዎች ማሸነፍ የቻለው አንዱን ብቻ ነው። በሁለቱ ተሸንፎ በአንዱ አቻ ወጥቶ ነበርና ለዩናይትድ ፈተና እንደሚሆን ምንም ጥያቄ የለውም። በሱ ፋንታ እንግዲህ የመሀል ሜዳ ክፍሉን እንዲያጠናክርላቸው በውሰት ከፊዮረንቲና ያመጡትን እነ አምራባትን ጭምር ለመጠቀም ተገደው ነበረም። ካዝሜሮ ዛሬ በተለይም የትሮሳርድ ግብ ስትቆጠር እንዴት የመከላከል ስህተት እንደሰራ የተመለከትነው። በተለይም የ offside line ኑን የጠበቀበት መንገድ በጣም ትልቅ ስህተት ነበረው የትሮሳርድ ግብ ስትቆጠርና ተጫዋቹ በሪያል ማድሪድ የተጫወተ፣ የአውሮፓ ሻምፒዮንስ ሊግን ደጋግሞ ያነሳ፣ በብራዚል ብሔራዊ ቡድን የተጫወተ ነውና እንደዚህ አይነት የአማተር ስህተቶችን የተመለከትንበት ጨዋታ ነበረ። ስለሆነም እነ ማክቶሚኔ እድል ያገኙበት፣ እነ ማይኖ መሀል ሜዳ ክፍሉ የተጫወቱበት ነበረ። እንደ ዳሎ ያለ ተጫዋች ደግሞ የግራ መስመሩን ይዞ አሮን ዋን ቢሳካ በቀኝ ሲጫወት ነበረ የተመለከትነው። ጋርናቾ በርካታ እድሎችን አመከነ። አማድ እስከ 69ኛው ደቂቃ ላይ ተጫወተ። 69ኛው ደቂቃ ላይ ግን ጉዳት አስተናግዶ ከሜዳ ወጣ። በአንቶኒ ተቀየረ። ተቀይሮ እስኪወጣ ግን አማድ የማንቸስተር ዩናይትድ ደጋፊዎች በእርግጠኝነት በጣም የሚቆጩበትን አይነት ብቃት ነው ያሳየው። እስከዛሬ እንዴት አልተሰለፈም እስኪባል ድረስ ማለት ነው። በጣም አስደናቂ ነበረ። ካዝሜሮ ከጨዋታው በፊት አንድ ሀሳብ አንስቶ መነጋገሪያ ነበረ። በጨዋታው ላይ አንድም ተጫዋች እንዳይጎዳብን እጸልያለሁ ብሎ ነበር። ነገር ግን አማድ 69ኛው ደቂቃ ላይ ያውም የጨዋታው ምርጥ የነበረው ተጫዋች ነው ተጎድቶ የወጣው። በረፍት በፊት ማንቸስተር ዩናይትድ በኳስ ቁጥጥር በብዙ መንገድ አርሰናልን በልጦት ነበረ። ነገር ግን ጨዋታውን አርሰናል ከረፍት በፊት በትሮሳርድ ግብ 1-0 መምራት ጀምሮ ነበረ። ታዲያ በመጀመሪያው አጋማሽ ብቻ ማንቸስተር ዩናይትድ 55% የኳስ ቁጥጥር ነበረው። የአርሰናል የኳስ ቁጥጥር 45% ነበር።
አማድ ዲያሎ በራሱም እንደ ቡድን ከአርሰናል የተሻለ እንቅስቃሴን አድርጎ ነበረ። በተለይም dribble በማድረግ ደረጃ ማለት ነው። አማድ በዛሬው ጨዋታ ላይ ሶስት dribble ኦችን ያሳካ ሲሆን አርሰናል እንደ ቡድን በመጀመሪያው አጋማሽ ሁለት dribble ኦችን ብቻ ነበር ያሳካው። ግን አርሰናል ደግሞ በጣም የተሻለ የነበረው ያገኛቸውን እድሎች በመጠቀም ረገድ ነው። ማንቸስተር ዩናይትድ በዚህ ዓመት በሁሉም ውድድር 82 ሲደመር ግቦች ተቆጥሮበታል። ይህም በ52 ዓመት ታሪክ ለመጀመሪያ ጊዜ ነው። በመጀመሪያ አጋማሽ ብቻ በተቆጠረው ግብ ላይ የግብ ተሳትፎን ያደረጉት ካይ ሃቨርትዝ እና ትሮሳርድ ናቸው። ካይ ሃቨርትዝ ኦፍሳይድ ይሆን ነበረ። ኦፍሳይድ እንዳይሆን ያደረገው ደግሞ የካዝሜሮ ቸልተኛ አቋቋም ነበረ። ኳሱ ከኦናና ነበረ ወደ መሀል ሜዳ የተሻገረውና በዚህ ሰዓት የካዝሜሮ አቋቋም እጅግ በጣም ስህተት ነበረው። ኦናና አጠገብ ነበረና ሮጦ ኳሱን ተከትሎ አለመውጣቱ አርሰናሎች ያገኙትን ኳስ ሲመልሱት offside trap ኡን ጥሶ እንዲገባ አድርጎታል ካይ ሃቨርትዝንና assist አደረገለት። ትሮሳርድ 12ተኛ ግቡን አስቆጠረ። በጨዋታው ላይ በተለይም በ36ኛው ደቂቃ ላይ አነጋጋሪ የነበረችው አማድ ዲያሎ ላይም በቶማስ ፓርቴ ተሰርታለች የተባለችው ጥፋት ነው በርካቶችን ስታወዛግብ ነበር። ጨዋታውን የተመለከታችሁት ግን በተለይም በመጀመሪያው አጋማሽ እችኛዋ ኳስ የፍጹም ቅጣት ምት ታሰጥ ነበር ወይ? የእናንተን የግል ምልከታ ልታደርሱን ትችላላችሁ። ታዲያ በሁለተኛውም አጋማሽ ማንቸስተር ዩናይትዶች በብዙ መንገድ ኳሱን ተቆጣጥሮ ለመጫወት ሞክረው ነበረ፣ ግን ኢላማውን የጠበቀ ሙከራ ለማድረግ ማንቸስተር ዩናይትድ በብዙ ተቸግሯል። አርሰናል እንደ ቡድን በመጀመሪያው አጋማሽ በሁለተኛው አጋማሽ ኳስ ቁጥጥር ላይ እንደ ወትሮ አልነበሩም። በተለይም የጥንቃቄ ጨዋታ በሚመስል መንገድ አርሰናሎች ሲጫወቱት ነበረ። ሲቲ ፉልሃምን ማሸነፉ አርሰናል ላይ የተወሰነ ጫና እንደሚፈጥርበት ምንም ጥያቄ የለውም። ከጨዋታው በፊት የተገመተ ነገር ነው። ምክንያቱም ሲቲ አሸንፎ የፕሪሚየር ሊጉን አንደኝነት ይዞ ነው አርሰናል የዛሬውን መርሃ ግብር ኦልድ ትራፎርድ ላይ ከማንቸስተር ዩናይትድ ጋር ሲያደርግ የነበረውና አርሰናሎች በጣም በጥንቃቄ የተጫወቱበት ጨዋታ ነውና እንደ ወትሮ ኳሱን በፍሰት ይዘውት በጥልቀት የሚያጠቃ ቡድን ሳይሆን በተለይም የማንቸስተር ዩናይትድን የመልሶ ማጥቃት ለመቋቋም ኳሱን ብዙ ለመያዝ አልወደዱም አርሰናሎች እና በተለይም በሁለተኛው አጋማሽ ዩናይትዶች ኳሱን በደንብ ይዘውት በመልሶ ማጥቃት ደግሞ ፈጣን የሚባሉ ሩጫዎችንም ጭምር እያደረጉ የአርሰናልን የመከላከል ክፍል ሲያስጨንቁ ነበር። ግን እነ ሳሊባ እንዴት ያለ ጥራት ያለው ተጫዋች መሆናቸውን ደግሞ ያሳዩበት ነው። በተለይም በጨዋታው ላይ የማንቸስተር ዩናይትዱ ተጫዋች አሌሃንድሮ ጋርናቾ ዛሬ እንደ ተጫዋች ጥሩ አልነበረም። ከዚህ በፊት በነበረው በግል ብቃቱ ነጥለን ካየነው ዛሬ ጥሩ አልነበረም። ብዙ ኳሶችን ሲያመክን ነበር። በነ ሳሊባና ቤን ዋይት ብዙ ኳሶች ሲነጠቅም ነበር። ፍጹም ቅጣት ምት ውስጥም ገብቶም ብዙ ኳሶችን ሲያመክን ተመልክተነዋል። በሆይሉንድ በኩል አሁንም ተመሳሳይ ነገር ነው የተመለከትነው። ብዙ ኳሶች እየደረሱት አልነበረም። ተወዳጁ የእንግሊዝ ፕሪሚየር ሊግ ላይ ትልቅ ተጽዕኖ ያደርጋል የተባለው የማንቸስተር ዩናይትድ እና የአርሰናል ጨዋታ ታዲያ ትሮሳርድ ብቸኛ ግብ 1-0 ተጠናቀቀ። አርሰናል ዳግም የፕሪሚየር ሊጉ መሪ መሆን ቻለ። ታዲያ 37ኛ ሳምንት በአርሰናል መሪነት ቢጠናቀቅም ማክሰኞ ምሽት በቶትናም ሆትስፐርስ ስቴዲየም በቶትናም እና በማንቸስተር ሲቲ መካከል የሚደረገው ጨዋታ የደረጃ ለውጥ ሊያስከትል ይችላል። በተለይም ሲቲ የሚያሸንፍ ከሆነ። ለጊዜውም ቢሆን ግን እስከ ማክሰኞ ምሽት 4 ሰዓት ድረስ የሲቲ ውጤት እስኪታወቅ አርሰናል በደረጃ ሰንጠረዡ አንደኛ ደረጃ ላይ ተቀምጧል። በቀጣይ ሁለት ጨዋታዎች እጁ ላይ ያሉት ማንቸስተር ሲቲ alarm የሚሆን ውጤት ነው ዛሬ የተመዘገበው። ትሮሳርድ ብቸኛዋ ግብ አስቆጣሪ ነበረ። ለአርሰናል ምሽቱ ልዩ ነበረ። በብዙ መንገድ በዩናይትድ ቢበለጥም አርሰናል ግን ያገኛቸውን የግብ ዕድሎች በመጠቀም ኢላማውን የጠበቀ ሙከራ በማድረግና ግብ በማስቆጠር በኦልትራፎርዱ ጨዋታ ሶስት ድፍን ነጥቦችን ይዞ ወጣ። ፕሪሚየር ሊጉም ወደ አጓጊ ምዕራፍ እንዲቀየር አደረገው። በእርግጥ የቶትናምና የሲቲ ጨዋታ በርካቶች ይጠብቁታል። በተለይም የአርሰናል የቀድሞ legend ኦች ቶትናም ሆትስፐርስ ይህን ጨዋታ ማሸነፍ አለበት፣ ምክንያቱም የአርሰናል የፕሪሚየር ሊጉን ዋንጫ መብላት ለሲቲ ለቶትናም መነቃቃትን ይፈጥራልና በተለይም ሊጉን ከሲቲ ለማላቀቅ ቶትናሞች ትልቅ ስራ ይጠብቃቸዋል እያለ ነው። በምን አይነት መንገድ ቶትናሞችስ ይወጡታል ይህን ጨዋታ ማክሰኞ ምሽት የምጠብቀው ነው። ለቶትናም ግን የአስቶን ቪላን የሰኞ ምሽት ውጤት አይቶ የሚገባ ስለሆነ ምናልባትም ጨዋታው ላይ አሉታዊ ተጽዕኖ ሊያሳድርበት ይችላል በአውሮፓ ሻምፒዮንስ ሊግ ለመሳተፍ በሚያደርገው ጥረት ላይና።
ወሳኝ ጨዋታ ነው። አርሰናል የዛሬውን ጨዋታ አሸነፈ። ቦቻችን በዘንድሮ የእንግሊዝ ፕሪሚየር ሊግ አጓጊ ምዕራፍ ላይ ደርሰናል። የኦልትራፎርዱን የማንቸስተር ዩናይትድና የአርሰናልን ጨዋታ የተወሰኑ የጨዋታ ነጥቦችን አንስተን አደረስናችሁ። ሰፋ ያሉ መረጃዎችን በእርግጥ አዘጋጅተናል። በቀጣዩ ስፖርታዊ ፕሮግራማችን በስፋት ነው የምናደርሳችሁ። ዛሬ ግን በነበረው መርሃ ግብር ላይም በተለይም የኦልትራፎርዱን ጨዋታ የተከታተላችሁ ውድ ቤተሰቦቻችን ምን ተሰማችሁም? የዩናይትድም የአርሰናልም ደጋፊዎች ሀሳባችሁን ልታጋሩን ትችላላችሁ በሀሳብ መስጫ ሳጥናችን ላይ። ተወዳጁ የእንግሊዝ ፕሪሚየር ሊግ ዋንጫ ማን ያሳካል? ሻምፒዮንስ ሊግ በእርግጥ አስቶን ቪላ ከሊቨርፑል ዕለተ ሰኞ ምሽት 4 ሰዓት የሚያደርጉትን ጨዋታ መጠበቅ ይኖርብናል። አራቱንም ተሳታፊዎች ለመለየት አርሰናል፣ ሊቨርፑል እና ሲቲ ቀድመው ተለይቷል። አራተኛውን ቡድን ለመለየት በኢሮፕ ሊግም ለመሳተፍ ቶትናም almost በጣም የቀረበ ቡድን ነው። ቀጣዩ ቡድን ማን ነው? ኒውካስል፣ ቼልሲ፣ ማንቸስተር ዩናይትድ ወይንስ? እንመለከተዋለን። ማንቸስተር ዩናይትድ አንድ ቀሪ ጨዋታ በሳምንቱ አጋማሽ ያደርጋል። ታዲያ ማን የኢሮፕ ሊግንስ ትኬት ይቆርጣል? ማን ኮንፈረንስ ሊግ ይገባል? በቀጣይ የምንመለከተው ነው። የ37ኛ ሳምንት የመጨረሻ ጨዋታ ግን በሊቨርፑል እና በአስቶን ቪላ መካከል ሰኞ ምሽት 4 ሰዓት ይደረጋል። የኦልትራፎርዱን ጨዋታ ጨምሮ በኢትዮጵያ ፕሪሚየር ሊግ ዛሬ የነበሩ ጨዋታዎችን በተወሰነ መንገድ አደረስናችሁ በጨረፍታ ማለት ነው። ከጥቂት ደቂቃዎች በኋላ እንመለስ። ሰላም፣ ፍቅር፣ ጤና ለሁላችሁ ብለናል። በደህና ቆዩን።